ይኸውልህ ከኢትዮ ሱዳን ጋር በተያያዘ ይሄ የማካለል ስራ ኃላፊነት በተሞላበት ሁኔታ የድሮ መነሻ ሰነዶችና ስምምነቶች መሰረት አድርጎ ጥናት እየተጠና ነው። በምንም መልኩ ሉዓላዊ ጥቅማችን አልፎ እንዳይሄድ እየተሰራ ነው። ይህን የሚያግዝ ጥናት፣ documents፣ ሌሎች አስተያየቶች፣ ድጋፎች ካሉ እኛ በጣም ደስ ይለናል። ይዘን ሄደን የራሳችንን መከራከሪያና ማዳበሪያ አድርገን ልንሰራበት እንችላለን።
እሺ፣
የግድ ግን written የሆነ document ይህንን እኛን strong position ላይ የሚያደርግ በጥናታችን ውስጥ የሚያዳብርልን የሚሰራ ካለ ስለ ሀገር ስለሆነ ስለ የኢትዮጵያ ሉዓላዊ ጥቅም ስለሆነ የማንም ሰው አስተያየትና የማንም ሰው ድጋፍ እዛ ቦታ ላይ ተቀባይነት አለው። በዚህ ደግፉ፣ fact ኦችን ሰጡናላችሁ። በእኛ እምነት አሉ የተባሉ fact ኦችና አሉ የተባሉ ጥናቶችን፣ ስምምነቶችን ለመዳሰስ resource persons ለመጠቀም ይህን ይዞ ለመስራት እየሰራን ነው። ሂደቱ አለ። የእናንተ ድጋፍ ከዛ አኳያ ተቀባይነት ይኖረዋል። Written በሆነ መልኩ ይሄ ሰነድ ይሄ ነገር እንደዚህ ነበረ፣ በዚህ ጊዜ ስምምነት አልተደረገም፣ ይሄ ቦታ ነው የሚሉ ናቸው እንጂ ዝም ብሎ በተለያየ መልክ የሚነሳ አይደለም። አሁን በቀጥታ የምንሄደው ከድርቅ ጋር ተያይዞ የተነሱ ከልማት ጋር
አሁን ያለው አሁን ባለው ጉዳይ አስተያየት አለኝ፣ እሰጣለሁ።
Very important point አለ።
መረጃ እሰጣለሁ።
ስነ ስርዓት ተቀምጬ እጄን አውጥቻለሁ። አስገደዳችሁ።
ሁላችንም እንነሳለን።
መጀመሪያ ላይ እንዲሁም እናንተ ልትደሰቱ የሚገባ ወንድሞቻችን ጋር ልንወያይ መቅረባችን ደስ ሊላችሁ ይገባል። እናንተ ብዙ ማክበር ያለባችሁ እየከፋ በደርግ ተሰቃይተን እንደገና በወያኔ ተሰቃይተን ያ ሁሉ ቅሬታ እያለን እስኪ የሚሉትን እንስማ ብለን መምጣታችን ህዝቡን ማክበር ነው ያለባችሁ። ቢከፋው ቢበሳጭ ሰው እንዴት ይገርማችኋል እንዴ! ወንድሙ እየሞተበት ከሀገሩ ተሰዶ እየኖረ ከዚህ የበለጠ ምን ሞት አለ እንዴ? ታውቁታላችሁ እኮ ያ ደም አስፋልት ላይ ሲፈስ ምን ያህል እንደሚያቃጥል። የእኛ ብቻ አይደለም፣ የእናንተ ወንድሞች ጭምር ነው የሞቱት። በዛ መልክ የከፋው ሰው ቢበሳጭ ይገርማችኋል እንዴ? ቁጭቱ ነገ ይቆጫችኋል፣ ግን እኔ ያልፋል። ካለፈ በኋላ ነው የሚቆጫችሁ፣ ይገባኛል። የደርግ ሰዎች ዛሬ ብዙዎቹ ይቃጠላሉ። ጊዜን ግን የሚጠመዘዝ አይደለም። ያንን አስቡት። ብስጭታችን መቆጣታችን አያናዳችሁ። ለምን አንናደድም? ሀገራችን የምንወዳት ለሰው ሀገር መንግስት ባሪያ ሆነን እየኖር። ይህን ካልኩ በኋላ ወደ ደንበሩ ልምጣ። መጥፎ experience አለ። ባድሜ ላይ ያን ያህል ሺህ ወንድሞቻችን ጨረስን። ጦርነቱ ሳይከፈት ማቆም ትችሉ ነበር። እናንተ ገዦቻችን ትችሉ ነበር። ታውቃላችሁ የሻዕቢያን ባህሪ ከብዙዎቻችን የበለጠ። ማቆም ስትችሉ ጦርነቱ ውስጥ ከተታችሁን፣ ከተቱን እነ መለስ፣ እነ አቶ መለስና ምናልባት እናንተ የእርከን ልዩነት ይሆናል። ያን ሁሉ ወንድሞቻችን ገበሩ። ቂሙን ትቶ ከኢህአዴግ ጋር የተኮራረፈ ሁሉ ሀገር እናድን ብሎ ሄደ። መጨረሻ ላይ የአልጀርስ ስምምነት መጣ። የኢትዮጵያ ሳይመክርበት፣ ባለሙያዎች ሳይሳተፉ፣ የተወሰኑ የኢህአዴግ ባለስልጣኖች ብቻ ተመካክረው እየለመናችሁ ይሄ ነገር አደጋ ያመጣል እያልን እየተማጸን በልመና እየተማጸን አንድም ጆሮ ሳትሰጡን ሄዳችሁ ተደራደራችሁ፣ አሳልፋችሁ ሰጣችሁ። ይኸው አደጋውን እዩት። አሁን ያን ለማስፈጸም ያለውን አደጋ እንደገና ለሌላ ጦርነት እየተዘጋጀን እዛ ቦታ ላይ አይቀርም ደግሞ እንዋጋለን። ይሄን ክፍል አምነን አሁን እንደገና አንድ 800 ኪሎ ሜትር ይደራደር ይላሉ ብላችሁ ትጠብቃላችሁ? እኛን እንዴ? ያን ሁሉ experience እያለ ቀላሉን በእጃችሁ የያዛችሁትን መሬት አሳልፋችሁ የሰጣችሁ ሰዎች፣ እንዲሰጥ ነው የተስማማችሁ ሰዎች እንደገና አንድ 800 ኪሎ ሜትር እንደዚህ በተዳከምንበት ያውም ፍጹም በዓለም ተደርጎ በማይታወቅ መልክ በቋንቋ ተከልለን ተከልለን እንድንለያይ ብዙ እሳት እየተጫረብን ባለበት ወቅት ይሄን ኢህአዴግን አምነን ተደራደር፣ በፈለግከው ባለሙያ አጥና ብለን ኢትዮጵያን እድሉን ለእናንተ ተገደን ስልጣኑ ስላላችሁ ታደርጉት ይሆናል እንጂ ልባችን ፈቅዶ ታደርጉታላችሁ ብለን ትጠብቃላችሁ ማለት ነው። ሌላው ተጨባጭ fact ፕሮፌሰር መስፍን በቅርቡ በቪኦኤ እኛም እዚሁ አትላንታ ውስጥ ላለን ህዝቦችን በስልክ በ teleconference የተለያዩ ሀሳቦችን ስለ ደንበሩ አካባቢ ሰጥተዋል። ይህ አካባቢ ምናልባት ካጠኑት ከኔ የተሻለ መረጃ ይኖራችሁ ይሆናል። ካጠኑት ሰዎች I think ከአምስቱ አንዱ ነው መሰለኝ የሞቱ፣ አራቱ አሉ። በእድሜ ከኛ የተሻሉ፣ በእውቀት ከኛ የተሻሉ፣ መረጃ ያላቸው ሰዎች። እነዚህን ሰዎች አግላችሁ ነው እናንተ እየሰራችሁት ያላችሁት። ወንድሞቼ፣ አገር እኮ ነች እንዴ፣ አገር እኮ ነች። ሙያው ችሎታው ያላቸውን ሰዎች በማግለል የተወሰነ የፖለቲካ ቡድን ብቻ ተደራድሮ የኢትዮጵያን ጥቅም ያስጠብቃል ብሎ ይሄ ህዝብ እንዲቀበላችሁ እንዴት ትጠብቃላችሁ? ራሳችሁን ለዛ ነው ማዘጋጀት ያለባችሁ መጀመሪያ እናንተ። ሁሉም ነገር ያልፋል፣ የማያልፍ ነገር የለም። አገር ግን አገር ነች። ያ ነው እልህ ስለያዘን ነው እንደዚህ የምንናገረው። እና ሙያተኞችን ባለሙያዎችን ማግለላችሁን ቅድም አቶ ወንድሜ ቅድም እዛ ተናግረውታል። መሪ ጠቅላይ ሚኒስትሩ በመስኮት ብቅ ባሉ ቁጥር ፍጹሙን ፍጹሙን ህዝቡን የሚያናንቅ ነገር ነው የሚናገሩ። እኒህን ሰውዬ ትመክራላችሁ? እስኪ እነዚህ ይህን ነገር ንገሩ። አሁን እኒህን ሰውዬ አምናችሁ ጠቅላይ ሚኒስትሩን ተደራደሩላችሁ ልትልኩ ነው ወይስ ሌላ ሰው ነው የምትልኩ?
አሁን ተጨማሪ ከኢትዮ ሱዳን ጋር የተያዘ ጉዳይ መረጃዎች፣ fact ኦች የሚደግፉ ካሉ written የሆኑ ሰነዶች እነዛን መደገፍ ያለውን ባለሙያ ያኔ በታሪኩ የነበሩ አብረው የተሳተፉ ሰዎች አሁንም የሚሰሩ የሚሳተፉ አሉ። ተጨማሪ የሚጠቅም ለሀገራችን የሚጠቅም ካለ you are welcome ብለናል። እሱን ችግር የለብንም። ከምንም በላይ ለሉዓላዊነታችንና ለሀገራችን ጥቅም ነው የምንሰራው። በዛ መልክ አሁን ያልከውን ተጨባጭ fact ኦች ካሉ
Here, here, here.
ከዚህ በላይ ካለን ጊዜ በኢትዮ ሱዳን ላይ ብቻ እንትን ከምናደርግ ወደ ሌሎች ወደ ተነሱ ወቅታዊ ጉዳዮች እንሄድና ተጨማሪ ማብራሪያዎች
አንድ important point, please. Here, please, please.
እሱ ጋር በተያያዘ
በጣም አጭር ሀሳብ።
አለቃዬ፣ አለቃዬ፣ መረጃ ለመስጠት
Here, በጣም አጭር።
ይሄ ላይ ይበቃናል።
No, በጣም አጭር አስፈላጊ የሆነ
መረጃ ለመስጠት
ባልና ይበቃናል። እኔ አሁን ግራ የገባኝ ምን አልንና ምን ፈጠርን እና በቃን እንላለን።
እንግዲህ እዚሁ ላይ እየተመላለስን የለም፣ አዳምጡ።
መረጃ ልስጥ አለቃዬ።
አንዴ የተነገረ ነገር አለ። መረጃ አለኝ የሚል ሰው ካለ አሁን እዚህ የምንናገረው ማንኛችንም ሀሳብ ሆኖ ሊያግዝ ይችል ይሆናል እንጂ መረጃ ሆኖ አያገለግል። መረጃ ሆኖ የሚያገለግል ነገር አለኝ ካለ፣ አለኝ የሚል ሰው ካለ in writing, in writing, in writing ያስገባ።
Here.
የለም፣ የለም፣ እንደማ አሁንማ
እኔ ልስጣችሁ መረጃ ልስጥ አለቃዬ፣
የለም፣ የለም።
መረጃ ልስጥ አለቃዬ እባክህ።
ሰማናችሁ እናንተ።
ቆይ ሁላችሁም እኮ ናችሁ የምትጮሁት።
አልተከለከላችሁም። እኔ እስካሁን በስነ ስርዓት ጠብቄ ስጠብቃችሁ እምቢ አላችሁ።
ሁሉም ሰው complain ያደርጋል። Complain አድርጎም እድል ይሰጠዋል። የሚደግመው ያንኑ ነገር ነው። የሚደግመው ያንኑ።
ጥያቄ ብቻ ነው የምጠይቀው።
መረጃ ልስጥ እባክህ፣ እባክህ መረጃ ልስጥ፣ መረጃ ልስጥ።
እንደማ እስኪ
ይኸው
አዳምጠን እስኪ።
ይህንን አትቀበልም?
ምን አለ ብትጠይቀኝ፣ ምን አለ ብትሰጠኝ አንድ እድል።
መረጃ አለኝ እኔ።
እኔ አንተን ነው የምጠይቀው ወንድሜ፣ አጭር ጥያቄ ነው የምጠይቀው። ራስህ የተናገርከውን ነገር ነው የምጠይቀው።
Please።
ደግሞ ከሁሉም በላይ ብሔራዊ ደህንነት ይባላል እዚህ ሀገር። ከሁሉ በላይ national security የመጀመሪያ ነው። ወደ ሌላ ከመሄዳችን በፊት አንድ ጥያቄ ልጠይቅ። አንተ የተናገርከው ላይ ምሁራንን ያጠኑትን ሁሉ ያሰባሰበ ኮሚቴ እያጠና ነው ብለሃል። ተሳስቻለሁ?
እንግዲህ individuals ሙሉ በሙሉ ድሮ የነበሩት
በዚህ ጥናት ላይ የተሳተፉ
ስለመኖራቸው እርግጠኛ አይደለሁም። በዚህ ጥናት ውስጥ ቆየኝ አይደለም፣ በዚህ ጥናት ውስጥ ከዚህ ያኔ የነበሩ አሁንም የሚሳተፉ ከተለያዩ ሀገራት mobilize አድርገን የምናሳትፋቸው ባለሙያዎች አሉ።
ጨርሻለሁ። ጥያቄ ጨርሻለሁ።
ያኔ በስልጣን ላይ የነበሩ ትልልቅ ባለስልጣኖች የነበሩ እዛ ላይ የሚሳተፉ አሉ። Mister X Y ብሎ መዘርዘር ይቻላል።
አየህ ጌታ፣
እሱ ድብብቆሽ አይደለም፣ fact ነው። የኔ ወንድም
ጌታ የምንጮኸው ለዚህ ነው።
ይኸውልህ መረጃ ልስጥ እባክህ፣ እባክህ እኔ ወንድም
አየህ የምትናገሩት ነገር በደፈናው ስለሆነ specifically ሲመጣ አዟዙረህ ስለምትናገረው የእናንተ መንግስት ደግሞ በ national security ላይ ታማኝነት ስለሌለው ሰው ብሶት የሚናገረው ለዛ ነው።
መረጃ አለኝ እባክህ።
ለዚህ ነው የጠየቁት።
እኔ የምትለው ምን መሰለህ?
ሌላ ይቅርታ፣ እንደዚህ ብዬ ሄጃለሁ እንዳትል የተናገርከውን ነገር አሁን ጠቅሰውልሃል። ብዙዎች በህይወት ያሉ በሙያው የበሰሉ በሙያው የደለቡ ሰዎች ሲናገሩ እንሰማለን። ወርቁ ቸርነት የሚባሉት በስተቀር የቀሩት ሁሉ እንዳሉ ሰምተናል። አንተ ደግሞ የተውጣጣ ኮሚቴ ነው የሚያጠናው ብለናል። በዚህ መሰረት አንድ ሰው እንኳን ከነሱ ውስጥ አለ ብለህ ተጠራህልኝ። እውነት የምትነግሩን ነገር ትንሽ የማመን ነገር ሊመጣ ይችላል። ግን እንዲሁ በደፈናው አድበስብሰህ ከሄድክና አንድም ሰው መረጃ አለን ብለህ መጥራት ካልቻልክና ዝም ብለህ የምትነግረን ከሆነ አሁንም ውሃ ቢወቅጡት እምቦጭ ነው። ሰውዬው ልኳችሁ ንገሩ የተባላችሁትን ልነግሩን ነው እንጂ ከኛ ሰምታችሁ ከእናንተም ጤና ነገር ልነግሩን አለን ማለት ነው ጌታዬ።
አዎ።
እጄ ለረዥም ጊዜ አውጥቻለሁ።
ካሁን በኋላ please፣ አሁን የምትናገረው ነገር አንተም ውስጥ ጋር ያለው ነው እንጂ እኔ የተናገርኩትን against that አይደለም የምትናገረው። ድሮ የነበሩ ሰዎች ሙሉ በሙሉ እዛው ተሳትፈዋል እያልን አይደለም። At least አሉ።
ማን?